በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደደችውንም የጌታ ዓመት ሰብክ ዘንድ ልኮኛል። የሉቃስ ወንጌል ምዕራፍ 14 ቁጥር 17። የአስተርእዮ አንድ ቲዩብ ቤተሰቦች እንደምናላችሁ፣ እንደምንቆያችሁ፣ እንደምንሰነበታችሁ፣ በያላችሁበት ሰላም እግዚአብሔር ይብዛላችሁ። በድጋሚ እንኳን ለ2018 ዓመተ ምህረት አደረሳችሁ አደረሰን። የተወደደችውንም የጌታ ዓመት ሰብክ ዘንድ ልኮኛል። መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። የሉቃስ ወንጌል ምዕራፍ 4 ከቁጥር 16 ጀምሮ እንደዚህ ይላል። ወዳደገበቱም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩንም የኢሳይያስ መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታ ዓመት ሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር ይላል። ይህ መጽሐፍ ዛሬ በጆሮአችሁ ተፈጸመ፣ የተወደደችውን የጌታ ዓመት ሰብክ ዘንድ ልኮኛል። መድኃኒታችን ኢየሱስ ክርስቶስ ወደ ዓለም የመጣበት ዋና ዓላማ ይህ እንደሆነ አዎ በቃሉ ገለጸ። ጌታችን ኢየሱስ ክርስቶስ አገልግሎቱን የጀመረው በዚህ የምስራች ቃል ነበር። የተወደደችውን የጌታ ዓመት ሰብክ ዘንድ ልኮኛል። እንደዚሁም ዘመኑ ተፈጸመ፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ፣ በወንጌልም እመኑ በማለት ነበር አገልግሎቱን የጀመረው። የተወደደችው የጌታ ዓመት ተብሎ የተገለጸውም ሰዎች ሁሉ የሚድኑበት ቀን ስለደረሰ ነው። ይህም በክርስቶስ ኢየሱስ ወደ ዓለም መምጣት ተፈጽሟል። ዓመተ ምሕረት እያልን የምንጠራውም ከዚህ የተነሳ ነው። በእያንዳንዱ ማመልከቻና ደብዳቤ ላይ ዓመተ ምሕረት የሚለው ከቀኑ ጋር ተገልጾ ማየት በጣም የተለመደ ነው። ምክንያቱም ምሕረትና ይቅርታን መዳንን ያገኘንበት ክርስቶስ ወደዚህ ዓለም መጥቶ ለሰው ልጆች ሁሉ መዳን ስለሆነ ነው። ስለዚህ የተወደደች የጌታ ዓመት ተብሎ የተገለጸው ይህ ቃል እኛም ደግሞ ዓመተ ምሕረት እያልን በየጊዜው የምንጠራው ክርስቶስ ወደዚህ ዓለም መጥቶ ከድንግል ማርያም ተወልዶ ለሰው ልጆች ለሁላችንም መዳንና ሕይወት ስለሆነልን ነው። ስለዚህ ምሕረት፣ ይቅርታ፣ መዳን ለሰው ልጆች ሁሉ ስለታወጀ ዓመተ ምሕረት እያልን እንጠራለን። ክርስቶስ ደግሞ የተወደደችውን የጌታ ዓመት እሰብክ ዘንድ ልኮኛል በማለት አዎ የገለጸውን እናገኛለን። አዎ በዚህ ክፍል ላይ አንደኛ ለድሆች ወንጌልን እሰብክ ዘንድ የሚለውን እናገኛለን። የተወደደችው የጌታ ዓመት መገለጫዎች አንደኛ ለድሆች ወንጌልን መስበክ ነው። መድኃኒታችን ኢየሱስ ክርስቶስ ምንም አይነት አዎ ሀብትና ንብረት ከሌላቸው ሰዎች ጋር አብሮ በማሳለፍ፣ በመመገብ፣ በመጎብኘት፣ በማጽናናት ከእነርሱ ጋር እንዴት እንዳሳለፈ ዛሬም ርኅራኄውና ይቅርታው አዎ ከአእምሮ በላይ መሆኑ ይታወቃል። ክርስቶስ አዎ ከአገልግሎቱ በተጨማሪ የተራቡትን በመመገብ፣ የተቸገሩትን በመመገብ፣ ችግራቸውን በመቅረፍ ከእነርሱ ጋር እንዴት እንዳሳለፈ ይታወቃል። የኃጢአተኞች ወዳጅ የድሆች ወዳጅ እስከ መባል ድረስ የደረሰው ክርስቶስ ለድሆች በነበረው ልዩ ፍቅርና እንክብካቤ የተነሳ ነው። እንደዚሁም በመንፈሳዊ ሕይወታቸው አዎ ለደኸዩት ደግሞ የምስራቹን ቃል በመስበክ በማስተማር በቃልና በመንፈስ ቅዱስ በጸጋው በመንፈሳዊ ሕይወታቸው ደግሞ አዎ ባለጸጎች የሆኑ ዘንድ አዎ የወንጌልን ቃል ያስተምር ነበር። ስለዚህ መድኃኒታችን ኢየሱስ ክርስቶስ ለድሆች ወንጌልን እሰብክ ዘንድ አዎ ቀብቶኛል። ሁለተኛ ደግሞ ለታሰሩት መፈታትን፣ ለዕውሮች ማየትን አዎ እሰብክ ዘንድ የሚለው ነው። በመንፈሳዊ ሕይወታቸው ለታሰሩት፣ በመንፈሳዊ ሕይወታቸውም አዎ ለታወሩት ደግሞ ብርሃን ይሆን ዘንድ ወደዚህ ዓለም የመጣ ነው መድኃኒታችን ኢየሱስ ክርስቶስ። በሉቃስ ወንጌል ምዕራፍ 1 ቁጥር 78 ላይ እንደተገለጸው ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው ይላል። ይህም ከአምላካችን የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ክርስቶስ ወደ ዓለም ሲመጣ አዎ በመንፈሳዊነት ለታወሩት የሕይወት ብርሃን በመሆን፣ ለታሰሩትም መፈታት በመሆን፣ ለተጠቁትም ነፃ በማውጣት አገልግሎቱን አገልግሏል። ዛሬ ሁላችንም ዓመተ ምሕረት እያልን የምንጠራው የተወደደችው የጌታ ዓመት ይህንን ሁሉ መንፈሳዊ በረከትና ይህ ሁሉ መዳን እንደሆነልን እያሰብን ነው። በዚህ ሰዓት ሁላችንም መዳን እንደሆነልን ልናስተውል ያስፈልጋል። በመንፈሳዊም ሆነ በአካላዊ ሕይወታችን የእግዚአብሔር ጸጋ ከእኛ ጋር እንደሆነ የተወደደችው ዓመት መንፈሳዊ በረከት እስከዚህ ድረስ መሆኑን ልብ ልንል ያስፈልጋል። የተወደደችው የጌታ ዓመት ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 6 ቁጥር 1 ላይ እንደተናገረው፣ ባለፈውም እንደጠቀስኩት የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን። በተወደደ ሰዓት ሰማሁህ፣ በመዳንም ቀን ረዳሁህ ይላልና፣ እነሆ የተወደደ ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው አለ። የተወደደችው ዓመት መገለጫው ይህ ነው። ለሰው ልጆች ሁሉ መዳን፣ ለሰው ልጆች ሁሉ ሕይወት፣ የዘላለም ሕይወት፣ የዘላለም መዳን እንደሆነ እንደተፈጸመ የምናስብባት ናት የተወደደችው የጌታ ዓመት። አዎ በእኛ አቆጣጠር ደግሞ የዓመተ ምሕረት እያልን የምንለው ዓመተ ፍዳ፣ ዓመተ ኩነኔ እየተባለ የሚጠራው ያ የሞት ዘመን፣ ሰዎች ሁሉ በሞት በኩነኔ በኃጢአት የነበሩበት ዘመን አብቅቶ በተወደደችው የጌታ ዓመት ሰዎች ሁሉ ወደ መዳን ወደ ሕይወት እንዲመጡ ክርስቶስ ወደ ዓለም መጥቶ ይህንን የምስራች ቃል በመስበክ ሕይወትና መዳን ለሰው ልጆች ሁሉ ለዓለም ሁሉ አዎ ፈጽሟል። ስለዚህ ሐዋርያው ቅዱስ ጳውሎስ የእግዚአብሔርን ጸጋ በከንቱ እንዳትቀበሉ፣ እግዚአብሔር የሆነልንን የጸጋውን ባለጠግነት ማዳኑን፣ ምሕረቱን፣ ይቅርታውን በከንቱ እንዳናደርገው፣ ዋጋ አልባ እንዳናደርገው ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ይህንን ይገልጻል። በተወደደ ሰዓት ሰማሁ በመዳንም ቀን ረዳሁ ይላልና እነሆ የተወደደ ሰዓት አሁን ነው፣ የመዳን ቀን አሁን ነው። አሁን የሚለው መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል የተናገረው ነው። የተወደደችው የጌታ ዓመት ይህንን ሁሉ መዳንና ምሕረት፣ ይቅርታ፣ ሕይወት ያገኘንባት መሆኑን የምናስታውስበት እንደሆነ ልንገነዘብ ያስፈልጋል። እስራኤላውያን ከግብፅ አገር የወጡበትን የባርነት ዘመናቸው አክትሞ ወደ ሀገራቸው የወጡበትን የሚያስቡበትን ይህ ወር የወሮች ሁሉ መጀመሪያ የቀኖቹ መጀመሪያ ይሁናችሁ ተብሎ በኦሪት ዘጸአት ምዕራፍ 12 ቁጥር 2 ላይ የተገለጸውን እናገኛለን። አዎ ይህ ወር የወሮች ሁሉ መጀመሪያ የቀኖችም መጀመሪያ ይሁን ተብሎ ተጽፏል። ያ ዓመት ያ ቀን ለእነርሱ ነፃ የወጡበት የመዳናቸው፣ እግዚአብሔር ነፃ እንዳወጣቸው፣ እግዚአብሔር ከባርነት እንዳዳናቸው የሚያስቡበት የሚያከብሩበት ልዩ በዓላቸው ነው። አዎ ክርስቲያኖች ደግሞ የጌታ ዓመት የምንላት በቃሉ የተገለጸው ይህ መዳን የሆነልን ሕይወት የሆነልን ዘመን እንደሆነ የምናስብበት ነው። የሉቃስ ወንጌል ምዕራፍ 3 ቁጥር 3 ላይ እንደተገለጸው አዎ ሥጋ የለበሰው ሁሉ የጌታን ማዳን ይይ ተብሎ እንደተጻፈ፣ የጌታን ማዳን ይይ ተብሎ እንደተጻፈ ሥጋ የለበሰ ሁሉ በክርስቶስ ወደ ዓለም መምጣት በታወጀው የጌታ ቀን በተባለው የመዳን ምስጢር ሰዎች ሁሉ እንደዳኑ እናስባለን። እግዚአብሔርንም በዚህ እናመሰግነዋለን። ስለዚህ የተወደደችውን የጌታ ዓመት ሰብክ ዘንድ ልኮኛል። አዎ ለታሰሩት መፈታትን፣ ለዕውሮች ማየትን አዎ ሰብክ ዘንድ ልኮኛል ካለ በኋላ አዎ ይህ መጽሐፍ ዛሬ በጆሮአችሁ ተፈጸመ አላቸው። ይህ ለዘመናት ሲነገር የነበረው ስለ መዳን፣ ሰዎች ከመንፈሳዊ ዕውርነት፣ ሰዎች ከመንፈሳዊ እስራት ነፃ የሚወጡበት፣ በእግዚአብሔር ጸጋ በእግዚአብሔር ምሕረት የሚድኑበት ዘመን አዎ አስቀድሞ በነቢያት እንደተነገረው በኢሳይያስ የተነገረው ዛሬ በጆሮአችሁ ተፈጸመ በማለት ክርስቶስ ይህንን ቃል ተናገረ። ይህ ቃል ዛሬም በእያንዳንዳችን ሕይወት አዎ እንዲፈጸም፣ ይህ ቃል በእያንዳንዳችን ሕይወት ተግባራዊ እንዲሆን ሁላችንም በተነገረው የምስራች ቃል አምነን በክርስቶስ ኢየሱስ ቤዛነት መዳን እንደሆነልን ሕይወት እንደሆነልን ልናምን ያስፈልጋል። መዳን አዎ ተፈጽሟል። ሰዎች ዛሬ በማመን መዳን በማመን አምኖ የክርስቶስን ማዳን ተቀብለው የዘላለምን ሕይወት ማግኘት አለባቸው። ምክንያቱም የተወደደችው ቀን የተወደደችው የጌታ ዓመት አዎ በቃሉ እንደተገለጸው በክርስቶስ እንደተነገረው በሐዋርያት እንደተሰበከው ዛሬ ለሰው ልጆች ሁሉ መዳን ሆኗል። ዛሬ ለሰው ልጆች ሁሉ ሕይወት ሆኗል። ይህንን የእግዚአብሔር ጸጋ ይህንን የእግዚአብሔር ማዳን ከንቱ ላለማድረግ ከንቱ ላለማስቀረት እያንዳንዳችን በመንፈሳዊ ሕይወታችን በጥንቃቄ ልንመላለስበት ይገባል። ይህ የተወደደ ቀን ይህ የተወደደ ሰዓት ለሁላችንም መዳን እንደሆነ፣ የጌታ ዓመት የምንለው ለሁላችንም መዳን እንደሆነ፣ አዎ የተወደደች ነው የተባለው፣ የተወደደች መዳን ያገኘንባት ሕይወት ያገኘንባት አዎ የጌታ ዓመት ዓመተ ምሕረት ከሞት ወደ ሕይወት በእግዚአብሔር ምሕረት የተሸጋገርንበትን አዎ እኛ ደግሞ ዓመተ ምሕረት እያልን እናስባለን፣ እንቆጥራለን። ይህ ሁሉ ምሕረት ያገኘንበት መዳን ያገኘንበትን የምናስብበት ነውና አምላካችን እግዚአብሔር ሁላችንንም በዚህ የቃል እውነት ጸንተን መዳንን አዎ አክብረን በሕይወታችን በመዳን እንድንመላለስ እግዚአብሔር ይርዳን። ይህንን እውነት ያልተረዱትም ወደ መዳን ወደ እግዚአብሔር ጸጋ እንዲመጡ እግዚአብሔር በጸጋውና በምሕረቱ እንዲያግዛቸው ቅዱስ ፈቃዱ ይሁንልን። አሜን።